ሰላም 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 ለእናንተ ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ አእምሮ ንጹሕ ሕሊና ሰጥቶ በዚህ ሰዓት በፊቱ እንድንገኝ ቅዱሱ ቃሉ እንድንሰማ እድል የሰጠን እግዚአብሔር ይባረክ። በዚህ ሰዓት ፕሮግራማችን ኢየሱስም ጀምረናል። እንጸልይ። እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ ክብር ሁሉ ለአንተ ይሁን። በዚህ ሰዓት በፊት እንድንገኝ ቅዱሱ ቃል እንድንሰማ ይሄ እድል ስለሰጠህን ከፍ በል። እግዚአብሔር አባትና አምላኬ ሆይ ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን ከመሰናከል ጠብቀ ጤንነትና ሰላም ሰጥተ ንጹሕ ሕሊና ንጹሕ አእምሮ ሰጥተ በፊት እንድንገኝ ይሄ እድል ስለሰጠህን በኢየሱስ ስም ውዳሴ ስግደት ለአንተ ይሁን። እግዚአብሔር አምላካችን እግዚአብሔር አባታችን ሆይ አሁን በዚች በትንሿ screen ሲከታተሉ ሴት ልጆች፣ ወንድ ልጆች በኢየሱስ ክርስቶስም ለጥያቄዎቻቸው ሁሉ መልስ እንድትሆን ጸልያለሁ። እግዚአብሔር አምላክና አባት ሆይ ፕሮግራማችን ጀምረናል። አየሩ ሰዓቱ አደራ ላንተ ሰጠን። እግዚአብሔር አየሩን ሊዋጋ የተዘጋጀ ክፉ በኢየሱስ ክርስቶስ ስም የታሰረ ይሁን። እግዚአብሔር በቃል የተናገረን መንፈስ ይርዳን ያግዘን። ስለሰማህን ክብር ለአንተ ይሁን። ቃል እየሰማን ሳለ አእምሮቻችን ሊከሱት የተዘጋጁ ከጥልቁ እየተላኩ እግዚአብሔር ሆይ ማይጠቅመውን ነገር እንድንመለከት አእምሮቻችን ሊያራሩጡ ያሉ እግዚአብሔር ተረጋግተን እንዳንሰማ ፊልምና ድራማ የዓለምን እንድንመለከት አእምሮቻችን የሚያቸኩሉ ወደ ክፋት በኢየሱስ ክርስቶስ ምንጮቻቸው በዚህ ሰዓት የተቋረጠ ይሁን። እግዚአብሔር ሆይ ተናገረን ስትል ስማን። አሜን። ክብር ለአምላካችን ይሁን። ቅዱሳን በዚህ ሰዓት እግዚአብሔር ረድቶን አግዞን በፊቱ ተገኝተናል። እንግዲህ በአንድ ዝማሬ እናመልክና ወደ እግዚአብሔር ቃል እንሄዳለን። አመልኩት። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን።
ሀገር ምድር ሲናወጥ ሰው ሁሉ ሲታገል ለማምለጥ እየባሰ ግርግሩ ሕይወቴን ሊረብሽ ሊያስፈሩ ለካ ቆሜ ሳስበው ኑሮዬ በኪዳን ነው። ኧረ ከኔ ጋር ያለው እሱ እግዚአብሔር ነው። ኪዳን አለኝ፣ የእውነት ቃል አለኝ፣ ኢየሱስ ነው ልጁ ያደረገኝ። መመኪያዬ የእውነት ተስፋዬ እሱ ላይ ነው መደገፊያዬ። ኪዳን አለኝ፣ የእውነት ቃል አለኝ፣ ኢየሱስ ነው ልጁ ያደረገኝ።
ሃሌሉያ! እናመልካለን።
የእውነት ተስፋዬ እሱ ላይ ነው መደገፊያዬ።
ሃሌሉያ! ሃሌሉያ!
እንድጠፋ ፈልጎ ያ ክፉ ሊውጠኝ ሲጥር አልገባውም መሰለኝ እንዳለኝ ኃይለኛ ቅጥር ሕይወት ሊተናኮል ጠጋ ጠጋ ሲለኝ ኪዳኑን የሚያከብረው እግዚአብሔር ወጋልኝ።
ሃሌሉያ!
እስኪ በል ተናገር አሉኝ፣ እንዴት ነው የሚረዳህ አሉኝ። ልናገር አፌን ሞልቼ የመጣውን
አመልኩት ቅዱሳን በተስፋ። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። እናመልካለን።
የተጻፈውን ሳነብ የቃል ኪዳኑን እስኪ በል ተናገር አሉኝ፣ እንዴት ነው የሚረዳህ አሉኝ። ልናገር አፌን ሞልቼ የመጣውን ከአባቶቼ ያንን አሁንም
አንቺ የምታመልኪው አምላክ ዛሬም ይሰራል፣ ነገም ይሰራል፣ ከነገ ወዲያም ይሰራል፣ 24 ሰዓት ይሰራል። ሃሌሉያ! እናመልካለን። ኪዳን ያለው ሰው ምንም አይሆንም፣ አይወድቅም፣ አይረበሽም።
ኢየሱስ ነው ልጁ ያደረገኝ።
እሰይ! መመኪያዬ፣
መመኪያዬ፣ የእውነት ተስፋዬ፣ እሱ ላይ ነው መደገፊያዬ።
ሃሌሉያ! እናመሰግንሃለን። የእግዚአብሔር መንፈስ፣ የክብር መንፈስ እንጠራለን። የአባተ መንፈስ፣ እሰይ! ደስታ የምትሰጥ።
በሕይወቴ ስፈራ ነገ ስለሚሆነው ሳላቅ፣ ነገ ስለሚሆነው አቤቱ አትጨነቅ፣ በነፃነት እንድትኖር
አትሸበር፣ አትፍራ ያለህ ጌታ ነው። ዛሬ የምትንቀጠቀጥ ቃሉን ጠብቅ እንጂ አትንቀጠቀጥ። በእውነት ስፍራ አትልቀቅ። ደስ ይበል፣ ሐሴት አድርግ። ሃሌሉያ!
የእውነት ቃል አለኝ፣ ኢየሱስ ነው ልጁ ያደረገኝ። መመኪያዬ፣ የእውነት ተስፋዬ፣ እሱ ላይ ነው መደገፊያዬ። እስኪ በል ተናገር አሉ፣ እንዴት ነው የሚረዳህ አሉ። ልናገር አፌን ሞልቼ የመጣውን ከአባቶቼ፣ ያንም አሁንም ይሰራል፣ አልፎም ያድነኛል። የተጻፈውን ሳምን የቃል ኪዳኑን።
ሃሌሉያ!
እስኪ በል ተናገር አሉ፣ እንዴት ነው የሚረዳህ አሉ። ልናገር አፌን ሞልቼ የመጣውን ከአባቶቼ፣ ያንም አሁንም
ክብር ለመንፈስ ቅዱስ ይሁን። ቅዱሳን፣ በዚህ ሰዓት እግዚአብሔር ረድቶን በፊቱ እንድንገኝ ይህንን እድል ሰጥቶናል። ክብር ለጌታ ይሁን። ስለዚህ የእግዚአብሔርን ቃል እንሰማለን። ዛሬ የምንሰማው የእግዚአብሔር ቃል ቅዱሳን የሰው ልጅ ሊኖርበት የተሰጠው ቃል ነው። በዚህ ቃል ስንኖር ብዙ ፈተና እንዳለ የምታውቁት ጉዳይ ነው። ነገር ግን ከዚሁ ቃል ኢየሱስ ክርስቶስ በዚች ምድር ላይ አገልግሎ ባለፈበት ሰዓት የተናገረው ያስቀመጠው ነገር ነው። ስለዚህ ወገኖቼ የምናየው እንግዲህ ስለ ሐሰተኞች ነቢያት ነው የምናየው። ስለ ሐሰተኞች ወገኖቼ ዛሬ የምንመለከተው ስለ ሐሰተኞች እንነጋገር። ስለ ሐሰተኞች መጽሐፍ ቅዱስ ምንድን ነው የሚለን? ምንድን ነው መረጃ የሚሰጠን? ጆሮ ያለው ይስማ። እንደዛ ሲባል ወገኖችን ያለ መስማት እንፈልጋለን አይደለም? ነገር ግን ከቃሉ በዚህ ቃል ውስጥ ያለው መጨመር መቀነስ ማይቻለውን ቃል የሚጨምር ከሆነ እኮ ያ ሰው ይጠየቃል። እኔም ቢሆን ይጠየቃል። ወገኖች መስማት ያለባችሁ ከቃሉ ውጭ የሆነው ነገር ማንም ሰው የሚያመጣ የለም። ስለዚህ እመን፣ ሐሰተኛ ነቢያት ሲባል እመን ያለውም ኢየሱስ ክርስቶስ ነው። እንመልከት። ብዙዎች እኔ ክርስቶስ ነኝ እያሉ ይመጣሉ። ሐሰተኞች ክርስቶስ እያሉ ይመጣሉ አለ። ማቴዎስ 24:5 ላይ ብዙዎች ያስታሉ። እመኑ ዛሬ እንደዛ ካለ ወገኖች ለእኔና ለእናንተ ደግሞ ቃል ተሰጥቶናል እንድንመረምር። ወገኖች መንፈስን ሁሉ አትመኑ፣ ነገር ግን መርምሩ ያለን እንግዲህ የእግዚአብሔር ቃል እውነት ነው። ኢየሱስ ክርስቶስ እንደዛ ካለ አንደኛ ዮሐንስ ምዕራፍ 4 ከቁጥር 1 ላይ ወገኖች ይላል ሐሰተኛ ነቢያት እንደሚነሱ፣ ሐሰተኛ ወገኖች ብዙዎችን የሚያስቱት ይነሳሉ እንድንመረምር። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ እንድትመረምር ደግሞ ስልጣን ተሰጥቶሃል። ሴት ብትሆን ወንድ ብትሆን መንፈስን ሁሉ አትመን፣ ግን መርምር። በአሁኑ ሰዓት ምን ያህል እየተረዳችሁ እንደሆነ ትውልድ አላቅም። ስለ ሐሰተኛ ነቢያት እንግዲህ ስለ ሐሰተኛ ነቢያት እኔ ይኸው አርጅቻለሁ፣ ይኸው ሽበት አውጥቻለሁ። ስለ ሐሰተኛ ነቢያት እየተቃወምኩ፣ ምክንያቱም በምድሪቷ ላይ እግዚአብሔር ገና የሚያነሳቸው አለ ትክክለኛ ነቢያት ብዬ የሚያምን፣ በአሁኑ ሰዓት ከስራቸው የተነሳ የእግዚአብሔር ነቢይ አልሆኑም፣ አልተነሱም ባይ ሰው ነኝ። እንድታውቁ እፈልጋለሁ። ይህም ከነ ማስረጃ የሚያቀርብ ይሆናል። ከነ ማስረጃ እንዴት እንደዛ አልክ? እንዴት እንደዛ አልክ? የእግዚአብሔር ቃል ይናገራል። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 28 ላይ ቤተ ክርስቲያን ስልጣን ተሰጥቷታል። በተለያየ ጸጋ እንደምትቀባ አምናለሁ። ነገር ግን ትቀባ እንጂ ወደ በኋላ እመጣለሁ፣ ወደ በኋላ እመጣለሁ ለዛ። ነገር ግን አሁን ወገኖቼ የእግዚአብሔር ቃል ስለ ሐሰተኞች ሲባል እንድንመረምር ነው። እኔ አልተነሳም በምድር ላይ ቆይቻለሁ። እንኳን ኢትዮጵያ በውጭ ሀገርም የሉም፣ ግን እግዚአብሔር የሚያነሳቸው ትክክለኛ ነቢያቶች አሉ አምናለሁ። Church ደግሞ አንዲት church በህብረት ያለችዋ church እንደምትቀባ በተለያየ ጸጋ አንደኛ ቆሮንቶስ 12:28 አምናለሁ፣ እቀበላለሁ። እንዴት አላመንክም? ይሄ ስልጣን ተሰጥቷል፣ መቀባት ትችላለች ለምትሉ እናንተ እመኑ። እሱን ለእኔ እንግዲህ በተጨባጭ በሆነው መንገድ ትክክለኛ ነቢያቶች እንዳልተነሱ ልነግራችሁ እፈልጋለሁ። ምክንያቱም በዚህ ስፍራ ላይ ከእግዚአብሔር ቃል ጋር አንድ ላይ ስለ ሐሰተኞች እንመርምር እንመርምር እያልኩ ከርም ያለው የኔን የሚሰማ የለም፣ የኔን የሚሰማ የለም። ስለዚህ ወገኖች የኔን የሚሰማ እስከሌለ ድረስ፣ ነገር ግን በግድ ወደደም ጠላም ከ100 አንዱ ሰው ቢሰማ በዓለም ውስጥ ይበቃል። ከዛ ያለፈ እግዚአብሔር ያውቃል፣ ወደፊቱ አናውቀውም። ስለዚህ ወገኖች በዚህ ሰዓት የሚፈልገው የእግዚአብሔር ቃል እንግዲህ ለሰው ልጅ እንዲኖርበት የተሰጠው ቃል ነው። መጨመር መቀነስ እንደማይቻል የተደነገገ የእግዚአብሔር ቃል ነው። ወገኖች ይህንን ቃል ዛሬ ማየት አለብን። በቸልተኝነት መስማት የለብንም። የእግዚአብሔር ቃል ምንድን ነው የሚለው ብለን ማየት አለብን። ስለዚህ በዚህ ስፍራ ላይ የእግዚአብሔር ቃል ይናገራል እንድንመረምር። ዛሬ መርምሩ እና ድረሱ። ነገር ግን የእግዚአብሔር ቃል እንዳይጨመር እንዳይቀነስ ዮሐንስ ራእይ 22:18 ላይ መጨመር መቀነስ አይቻልም፣ ከዛችው ግን ማጎል አይችልም አንድ ሰባኪ። ማቴዎስ 5:17 ላይ ኢየሱስ ክርስቶስ ይህንን ሕግ ሽሮ ሽሮ አልልም አጽድቆት ሄደዋል። እመኑ። ስለዚህ ይህንን የእግዚአብሔር ቃል ደግሞ የሚሰብኩት ቃል፣ ይህንን የጌታን ቃል የሚሰብኩት ምን አይነት ሰዎች ናቸው ብለን ከእግዚአብሔር ቃል መረጃ ማግኘት እንችላለን። በአሁኑ ሰዓት ይሄ መጨመር መቀነስ አይቻልም የተባለውን ቃል እየቀነሱ ስለሚገኙ ነቢያቶች እናገራለን። የእግዚአብሔር ቃል አይታችኋል፣ መጨመር መቀነስ እንደማይቻል፣ እነሱ ግን እየቀነሱ ስለሚገኙ ነቢያቶች ዛሬ ከነ ማስረጃ የእግዚአብሔርን ቃል አስረዳችኋል። እንግዲህ አንዲት ነጥብ አለ ኢየሱስ ክርስቶስ እኮ ምዕራፍ 5 ቁጥር 17 ላይ ይህንን ልሽር አልመጣሁም፣ ከዚሁ አንዲት ፊደል አትጎልም ያለው ኢየሱስ ነው። እንግዲህ በደንብ ስሙ።
እንግዲህ ስለ ሐሰተኛ ነቢያቶች፣ እየቀነሱ ስለሚገኙ ነቢያቶች ትክክለኛ ንስሐ በእግዚአብሔር ፊት መግባት ስላለባቸው መግባት ያለባቸው ዋናዎቹ ዛሬ ሁላችንም ኃጢአተኞች ነን አምናለሁ። ነገር ግን በዚህ ሰዓት ወገኖችን ይህ ቃል ዛሬ ሲመጣ እንግዲህ ማንነታችን እንድናይበት ወገኖች፣ ማንነታችን እንድናይ የሚመጣው ራሳችን እንመልከት። ይህንን ቃል የሚሰብኩት ደግሞ ምን አይነት ሰዎች ናቸው? አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ አንድ ሰው የእግዚአብሔርን ቤት አስተዳድራለሁ የሚለው የራሱን ቤት መጀመሪያ ያላሸነፈ እንዴት ላስተዳድር ይላል ብሎ ደንግጎታል። ዳችሁ አንብቡ። ምዕራፉ እየነገርኩ ነው። እያነበብኩ ሰዓት ስለሌለ ብዙ ስለምንነጋገር። ስለዚህ ወገኖች በዚህ ስፍራ ላይ አንደኛ ጢሞቴዎስ 3:5 የሚናገረው አስተውሉ። አንድ ሰው እንዴት ልምራ ቤቱን ያላሸነፈ? አሁን ዛሬ ቤቱን ሳያሸንፍ ወጥቶ እያገለገለ ነው። ሁሉም ይህንን ወንጌል ይዞ ቤቱን ግን አላሸነፈም። ቤቱን አላሸነፈም። ሳያሸንፍ በእውነት ዛሬ ለማገልገል እየወጣ ነው። ይህም መረጃ ከእግዚአብሔር ቃል ሰጣቸዋል። ስለዚህ የእግዚአብሔር ቃል አላሸነፈም የሚለው የእግዚአብሔር ቃል በዚህ ሰዓት ትውልድ እንደፈለጉ በ church ውስጥ እየገቡ እየወጡ ነው። በሚገባ የእግዚአብሔርን ቃል ለትውልድ አላስተላለፈንም። ዋና ኃጢአተኞች እኛ ነን። ይህም የእግዚአብሔር ቃል አልተናገረንም። ሰዎች እንደፈለጉ በራቁታቸው ሲገቡ እያየን ጸጥ ብለናል። በትንሹ በትንሹ አለፍ አለፍ ብዬ የሚያስረዳችሁ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 5 ላይ ያለው ቃል የማይሻርና የማይለወጥ ቃል፣ ፍቀን ማናነሳ ቃል፣ የጸና ቃል፣ የሚሰራ ቃል፣ አሁንም የሚሰራ በፊትም ሰርቶ ያለፈ አምኖ ለተቀበሉት ያልተቀበሉት እንግዲህ ወደ ሲኦል ወርዷል። ስለዚህ ይሄ ቃል እንደዛ አንደኛ ቆሮንቶስ 11:5 ላይ ምን ይላል? ማንኛውም ሴት ትንቢት እናገራለሁ እጸልያለሁ የምትል ራሷ ትሸፋፈን። መሸፋፈን ነውር ሆኖ ከታያት ትላጭ ይላል። መላጨቱም ነውር ሆኖ ከታያት ደግሞ ተሸፋፍና ትግባ ይላል። ይሄ ቃል ካልሰበከን እንግዲህ ቀንሰናል ማለት ነው። እመኑ፣ ቀንሳችኋል። አገልጋዮች ዛሬ ነቢይ ነኝ የምትል፣ ዛሬ ፓስተር ነኝ የሚል ሁሉ ዛሬ እናንተን እንደዛ በማለት ወገኖች ዝቅ ማድረግ አይደለም። ይሄ እንድታውቁ ፈልጋለሁ። አንድ ሰው ቢሰማኝም ጥሩ እውነቱን ተናግሬ ማለት ነው። የሚፈነዳበት ዘመን ይመጣል። እግዚአብሔር ያመጣል። እውነት ነው፣ እውነት ነው። ይሄ ልጅ የሚባልበት ዘመን ስለሚመጣ አሁን እንደ ሐሰት አድርጎ ስለሚቆጥሩ ችግር የለው። ነገር ግን በዚህ ስፍራ ላይ የእግዚአብሔር ቃል አንደኛ ቆሮንቶስ 11:5 ላይ ማንኛውም ሴት ራሷ ተሸፋፍና ትግባ ስል ወደ church ሲመጡ ሰዎቹ ተሸፋፍነው አይመጡም። ለምንድን ነው የማይገስጹት ታዲያ? ቤቱን ቅድም የእግዚአብሔር ቃል ብሎ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ የራሱን ቤት ማስተዳደር ያልቻለ የእግዚአብሔርን ቤት እንዴት ልምራ ይላል። እዛ ደንግጎታል። አሁን ቤቱን አሸንፎ ያልመጣ church ን መምራት አይችልም ማለት ነው። ነገር ግን ዛሬ እየመራ ነው የሚገኘው። ማን ነው የሚቆጣጠረው? የሚቆጣጠረው ከሰማይ አለ። እመኑ። ስለዚህ ይሄ ቃል አልተሰበከም። ስለዚህ ቤቱን አላሸነፈም ሲባል ዛሬ እግዚአብሔር ቃል እየተናገረ ያለው ተሸፋፍና ትምጣ ይላል። ተሸፋፍና አትመጣም። ከመምጣትም አልፎ እየተደረገ ያለው ነገር ዘዳግም 22 ከቁጥር 5 ላይ ያለው ቃል ሴት የወንድ ልብስ አትልበስ ብሎ የደነገገው ቃል በዛ ጊዜ ለወንድም ለሴትም ቀሚስ ነው። ለወንድም ለሴትም ምንድን ነው? ቀሚስ ነው። ሱሪ እኮ አይደለም፣ ቀሚስ ነው። ታዲያ በዛ ጊዜ የነበረውን ቀሚስ አሁን ለምንድን ነው ያልተለበሰ? በዛ ጊዜ የነበረውን ቀሚስ ለምን አልተለበሰም?
በዛ ጊዜ ራሱ ቀሚስ ነው እንግዲህ ይታያል። አሁንም ቀሚስ የሆነውን ገልብጦ ሱሪን እየታጠቁ በ church ውስጥ እየገቡ የሰባኪው አይን እያየ፣ የሚያገለግለው ሰው አይን እያየ፣ የሚሰብከው አይን እያየ ሚስቱ ለብሳ ስትመጣ ወይም ሳትከናነብ ስትመጣ፣ ሱሪ አድርጋ የተከለከለውን ስትመጣ ወይም የተከለከለውን ተከናንባ ስትመጣ፣ እግዚአብሔር የጠላውን ነገር አድርጋ ስትመጣ አይኑ እያየ ቆሞ እያየ ነው ያለው። ሌላ ውሳኔ መገሰጽ ይችላል። መጀመሪያ ብሏል እኮ፣ እንዴት ልምራ ይላል። እንዴት መገሰጽ ይችላል? ቤቱን አላሸነፈማ። ዛሬ የተከለከለውን ልብስ ሱሪ ለብሳ ትመጣለች፣ ሳትከናነብ ትገባለች። የፓስተሩ ባለቤት የሌላው ሁሉም እንግዲህ አይደለም። ሁሉም ሊያደርግ ይችላል። ሁሉም እንደዛ አይደለም። እመኑ፣ የሚያደርጉት ራሳቸው ያውቃሉ። ስለዚህ የእግዚአብሔር ቃል የጣሰ ነው። አገልጋዮች ነን። በየቦታ church ከፍተን ህዝቡን ከሲኦል እያስመለጠን ነው ብለን ያለን ትውልድ ወደ ሲኦል የሚገቡትን እያስመለጠን ነው እያላችሁ ነው። እናንተ ግን ጥሩ ነው። ነገር ግን በዚህ ዙሪያ ላይ ወደ ሲኦል እየተመሩ ያሉትን አልገሰጻችሁ። በራቁታቸው ሲመጡ ትልልቅም ቢሆን እምብርታቸው እያሳዩ ከዚህ በታች body ውን ለብሶ ሲገቡ፣ ከዚህ መልስ ራቁታቸው ይሄ ጡታቸው እያሳዩ ትልልቆቹ ሲመጡ ተው እንደዛ አታድርጉ ከተባለ ከ church ሰው ይጠፋል። ገንዘብ እንዴት ይሰበሰብ ታዲያ ከጠፋ? ይሄ አይደል? ምክንያቱም እንደዛ ስታደርጉ እናንተ ለነፍሳት ነው እናንተ ተጠራችሁት ወይስ ለገንዘብ ለመሰብሰብ ነው ተጠራችሁት? ጌታ የጠራችሁ እኮ እናንተን ወደ ሲኦል የምነዳውን ህዝብ ልታስመልጡ ነው ምክራችሁ እንጂ ወገኖችም እዛ አይደለም። ትታውቁ ፈልጋለሁ። የእግዚአብሔር ቃል እንደዛ እያለ ዛሬ እየተደረገ ያለው ድርጊት ትክክል እንዳልሆነ ትውልድ ሊያቅ ይገባል። በትክክል አገልጋዩ እያገለገለ አይደለም። ነቢዩ እያገለገለ አይደለም። ነቢይ ነኝ የምለው እኔ ነቢይ በኢትዮጵያ ቀርቶ በዓለም አልተነሳም። የሚነሱበት ጊዜ አለ። እግዚአብሔር ግን ሰዓቱ ያቀረበ ይመስላል። ሰዓት እንደሚመለከቱ እንደዚህ አድርጎ የሚመለከቱ በሚዲያ የማይታዩ እንደኔ አሉት ጌታ ስማቸው የማይነግሩት ነገር ግን በየቦታ ላይ ነቢይ ነኝ እያሉ ታርጋቸው የለጠፉ ሁሉ በዛ ሰዓት ይለያሉ ማለት ነው። ዘመኑ አሁን መጥቷል። ይህንን ይወቁ። ስለዚህ ይህንን የልባቸው ሐሳብ ስለሚፈጽሙ ነው እኔ ነቢያት አልተነሳም ባይ። ይህም መረጃ ከየት አገኘ ካላችሁ ከእግዚአብሔር ቃል ውስጥ ማቴዎስ ወንጌል ምዕራፍ 10 ከቁጥር 8 ላይ ተደንግጓል። ኢየሱስ ክርስቶስ ደምድሞታል። እዛ ስፍራ ላይ ምንድን ነው ያለው? እዛ ስፍራ ላይ እንግዲህ ለምጻሞችን ፈውሱ፣ ሙታንን አስነሱ፣ አጋንንትን አውጡ፣ በነፃ የተቀበላችሁትን በነፃ ስጡ ብሎ ደመደመ። አንድ ቁልፍ ነገር እሱ ነው። የደመደመውን ዛሬ በነፃ እየተሰጠ ሳይሆን ዘይት ይሸጣል፣ ውሃ ይሸጣል፣ ቲሸርት ይሸጣል። የእግዚአብሔር ቤት ስራ ተብሎ ገንዘብ እየተሰበሰበ ነው። ነፍሳት እየዳኑ አይደለም። ስለዚህ ይሄ እያደረጉ ስለሆነ ነው። በመቀጠልም ቃሉን ስላልጠበቁ ነው። 10:8 ላይ በነፃ ተቀበላችሁ በነፃ ስጡ ሲባል ወረድ ይበልና እንግዲህ በኪሳችሁ ብር አትያዙ፣ ወርቅ አትያዙ አለ። በራሳችሁ ኪስ እኮ። ታዲያ ዛሬ በነቢዩ ኪስ ውስጥ በአካውንቱ ውስጥ ስንት ሚሊዮን ብር ያለ? ይሄ አገልግሎት ይባላል? እግዚአብሔር ይቅር በለን እንጂ፣ ይቅር ምሕረቱን ያምጣልን እንጂ እውነተኛ ንስሐ እንግባ እንጂ። እውነተኛ ንስሐ መግባት ያለብን ትክክለኛ መሪዎች ናቸው እውነተኛ ንስሐ የሚገቡት። ዛሬ ይህንን ስናገር ማንም ላይቀበል ይችላል፣ ግን የሚቀበላት ይቀበላል። እኔ ስናገርም ደግሞ ከኔ ጋር ያለው ድምፅን እየሰማ ያለው አባቴ እያየኝ ነው። የውስጠን አሳብ ክብር ለሱ ይሁን። ከሌላው ማንም ባይሰማ ከኔ ጋር ያለው መንፈስ ደስታ እየሰጠኝ ሐሴት እያደረግኩ ነው የምናገረው በበኩሌ ማለት ነው። ችግር የለብኝም። ሰማ ሰው አልሰማም፣ ቢሰማ ጥሩ ነው፣ ቢጠቀምበት።
ነገር ግን እኔ እንዲጠቀምበት ነው የሚናገረው። አይቶ ካሳለፈው የራሱ ጉዳይ፣ ግን ሰምቶ ይጠቀምበት የሰው ልጅ። ስለዚህ በኪሳችሁ ሆነ ብር አትያዙ፣ ወርቅ አትያዙ አለ። ተደመደመ። እና አገልግሎት እንግዲህ የሰው ልጅ የዕለት ጎሮሮ ያስፈልጋል። ከከተማ ስትወጡ በከተማ ውስጥ ብትሆኑ ፈቃደኛ የሆነውን ሰው ጠይቁና እዛ እረፉ አለ። ከዛስ ስትጨርሱ ትሄዳላችሁ። ከዛ አገልግሎቱ እመኑ። ይሄ ቃል እኮ ነው። ዛሬ በኪስ አትያዝ ሲባል በ account ስንት ነው? Account ማለት ያንተ ኪስ አይደለም፣ የነብዩ ኪስ አይደለም፣ የፓስተሩ ኪስ አይደለም። እንዴት ትይዛለህ? በነፃ የተቀበላችሁ በነፃ ስጡ ሲባል እንዴት ብር ትሰበስባለህ? ነብይ ነኝ የምትል ይህንን ደግሞ እውነትን የእግዚአብሔርን ቃል በትክክል ለሚጠፋ ትውልድ በራቁት እየገባ ያለውን የእግዚአብሔርን ሕዝብ በትክክል ሰብከ መመለስ ሲገባ ከየመድረኩ እያወጣ እንደዚህ ይልሃል። ዛሬ ካናዳ ትሄዳለህ፣ አውሮፓ ትሄዳለህ፣ ያሳይቶኛል ያሳይቶኛል እያላችሁ ህዝቡንም ቅየት ውስጥ አታስገቡ። እናንተንም እየቃዣችሁ መሆኑን አትርሱ። እውነተኛ መንፈስ ነው ብዬ አላስብም። እዚህ ስፍራ ኢየሱስ ክርስቶስ ተናግሯል። ምዕራፍ 10 ማቴዎስ ምዕራፍ 10:8 ላይ በኪሳችሁ ወርቅ ሆነ ብር ሆነ አትያዙ ያለው ለምንድን ነው? ወንጌል በነፃ እንደሚሰበክም ተደንግጓል። በማ ውስጥ ወንጌል አንደኛ ቆሮንቶስ ምዕራፍ 9 ወገኖች በዚህ ስፍራ ላይ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 17 እስከ 19 ላይ ሄዳችሁ ስታዩ ወንጌል ያለ ዋጋ ሐዋርያ ጳውሎስ ሲያስቀምጥ ያለ ዋጋ በነፃ እንደሚሰበክ ይናገራል። የተዘጋጀልን ሽልማት ለመጨበጥ ብለን እንደምንሰብክ ይናገራል። በዛ ስፍራ ይናገራል። ዛሬ ግን እየተደረገ አይደለም። ይህም ሐዋርያ ጳውሎስ ሲናገር አንደኛ ቆሮንቶስ ምዕራፍ 14 ይህንን ቃል የተናገርኩትን ቃል ነቢይ ነኝ የሚል ሆነ ትንቢት የሚናገር ሰው ሆነ ማንኛውም አማኝ የሆነው ማስተናገድ አለበት አለ። ቅድም የሚናገረው ሴቶች ተሸፋፍነው ይግቡ የሚባለው ነገር እንግዲህ ነቢዩ ዛሬ አልተቀበለማ ቃሉ ምን ይሻላል? እሱ ያውቃል። አላስተናገደንም አላስተናገደንም። ምን ይሻላል? እግዚአብሔር ያውቃል። ስለዚህ ዛሬ እየተደረገ ያለው በ church ውስጥ ጠርቶ የእግዚአብሔርን ቃል ጥሰሻል፣ ነይ ውጪ፣ ተከናንበሽ ነይ፣ ወይንም ሱሪ አታድርጊ ከተባለ ሰው ይጠፋል አይደል? ከ church የምንሰበስበው ገንዘብ ይቀርብናል። ገንዘብ ቀርቶ ለምንድን ነው ህዝቡ ወደ ሲኦል የሚሄደውን እውነቱን ተናግራችሁ ማታስቀምጡ? ባጀት ከየት ይምጣ? ባጀት ከመጀመሪያውም ትክክለኛ ነብይ ከሆነ ገንዘብ ከየት እንደሚመጣ አታውቅም። የሚሰጥ እሱ ነው። ገንዘብን ትጠላለህ። እንኳን ገንዘብ መሰብሰብ አፍ አውጥተህ መናገር ቀርተህ ዛሬ ነብይ ነኝ የምትል ይሄ ከእግዚአብሔር ቃል ውጭ መሆኑን ልትረዱ ይገባል። ከአግባብ ውጭ የሆነውን ነገር ትውልድ እየተከተለ ያለው ይህንን እኔ እቃወማለሁ። ከእኔ ጋር ያለውም መንፈስ ይቃወማል። እውነተኛ መንፈስ፣ የእግዚአብሔር መንፈስ፣ ቅዱሱ መንፈስ በተባለው እውነተኛው በነፃ የተቀበላችሁትን በነፃ ስጡ ሲባል በነፃ እየተሰጠ አይደለም፣ እየተሸጠ ነው። ዘይቶች እየተሸጡ ነው። በኪሳችሁ ብር አትያዙ፣ ወርቅ አትያዙ ተብሏል። እንግዲህ በኪስ ማለት በነቢዩ ኪስ፣ በፓስተሩ ኪስ ስንት ሚሊዮን ብር ያለ፣ በተለይ ፓስተሩ ነቢዩ በየቦታ church ነቢይ ነኝ ብሎ እየከፈተ ያለው እውቅና ደግሞ ሲሰጥ ወገኖች እውቅና እየተሰጠ ያለ እውቅና የሚሰጠው ስፍራ አለ፣ ግን ስፍራ ቦታ አለው ለሁሉም ነገር። ነገር ግን ዛሬ ወገኖችን እግዚአብሔር ቃልንና ለእናንተ ሲመጣ ራሳችን ማየት አለብን።
ስለዚህ በዚህ ስፍራ ላይ እግዚአብሔር ቃል ስናገር ሐዋርያ ጳውሎስ የሚናገረው መልእክት በደንብ ማስተናገድ ያስፈልጋል። እውነተኛ የሆነ ቃል ነው። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 7 ላይ እንግዲህ ሐዋርያ ጳውሎስ ሲናገር ምንድን ነው የሚለው? ስራ ፈት አልሆነም። እናንተ ጋር በነበርኩበት ጊዜ ቀን ሌሊት ሲሰራ ነበረ። ቀን ሌሊት ሲሰራ ነበር። የማንንም እንጀራ በብላሽ አልበላንም አለ። ቀንና ሌሊት እንሰራ ነበረ ለወንጌል ስራ። ዛሬ የእኛ ስራ ጨርሶ ቲሸርት መሸጥና ውሃ መሸጥና ብር መሰብሰብ ሆኗል እንደ ስራችን። እግዚአብሔር ያብራልን። እግዚአብሔር መንገዱ ይምራን፣ እውነተኛ መንገድ ይምራን። ዘመኑ ነው ዘመኑ። ስለዚህ አንደኛ ቆሮንቶስ 12:28 ላይ አንዲት church እንግዲህ ቀብታ በተለያየ ጸጋ እንደምትቀባ ቃሉ ይናገራል። ነገር ግን ይቀበላለሁ። ነገር ግን ማን ሊቀበለው አሁን በተግባር ላይ እየተሰራ ያለው ስራ በትክክል እንዳልሆነ ስለተረዳሁኝ ለዛ ነው ማልቀበለው። ይህንን እየተቃወምኩ ከርም ያለው የከረምኩትም ወገኖች መጀመሪያ የተጻፈው ቃል አይታችኋል። በዚህ ስፍራ ላይ ምንድነው አንዲት church 12 አንደኛ ቆሮንቶስ 12:28 ላይ መቀባት በተለያየ ጸጋ እንደምትችል ስልጣን ተሰጥቷታል። ነገር ግን አሁን አላግባብ እየቀባች ቀብቻለሁ እያለች በየቦታ ላይ ነብይ ነኝ ለሚለው ሁሉ ዳስ ለሚጥለው ሁሉ እውቅና እየሰጠች ትገኛለች። እውቅና ስጡ የተባለው በአንዲት በህብረት ውስጥ ያለው church ውስጥ ከሆነ ነው እንጂ በየግሉ ለሚከፈት ነው እንዴ? በየግል ለሚከፍት ነው እንዴ? ለዚህም ሐዋርያ ጳውሎስ ይላል እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ ምትሉ ለምንድን ነው ብሎ የሚያብራራ በዛ ስፍራ ላይ እንግዲህ የግል church የለም ማለት ነው። የግል church የለም። በህብረት ውስጥ ያለችዋ church እዛው አንዲት church ውስጥ ሆኖ አንድ ሰው በነቢይነት በማንኛውም ጸጋ ተቀብቶ አገር ለአገር መዞር church ን እየተከለ መሄድ ይችላል። ዛሬ ግን በግል ተከፍቶ እከሌ ስም እየተጠራ ነው ያለው። የከሌ church፣ የከሌ church፣ የከሌ church እየተባለ ነው። መጀመሪያ ራእይ ካለ፣ መጀመሪያ ጥሪ ካለ ለምንድን ነው ከዛች church ጥምቀት ወስዶ ተምሮ፣ ደህንነት ትምህርት ተምሮ ጥምቀት ወስዶ ያደገበት ያገለገለ የቆየበት ለምንድን ነው ከዛች ተነጥሎ የወጣው? ብር ለመሰብሰብ እንጂ ለወንጌል ስራ እንዳልሆነ ህዝቡ ሊረዳ ይገባል። ስለዚህ በዚህም ማቴዎስ 10:8 ላይ ያለው በነፃ የተቀበላችሁትን በነፃ ስጡ ሲባል ዛሬ በነፃ እየሰጡ እንዳልሆነ ህዝቡ ሊቀበል ይገባል። መወያየት አለበት ህዝቡ። ስለዚህ ዛሬ ነው የሚያሳስበው የሃይማኖት አባቶችም እውቅና እየሰጡት ያሉት አግባብ ውጭ መሆኑን እንዲያውቁ ነው የሚፈልገው። አግባብ ውጭ ነው። በየግል እየነጠሉ እየሰጡ በየቦታ ላይ ዛሬ ህዝቡ እየተዘረፈ ነው ያለው። ስለዚህ ነገር ግን ዛሬ እኔና እናንተ ይህንን ቃል ስመጣ እንደው በቸልተኝነት አናስተናግድ፣ በቸልተኝነት አናስተናግድ። ይህ ቃል ህይወት ያለው ቃል የሚሰራ ቃል ነው። ስለዚህ ይህንን ቃል ከቃሉ ውጭ የተናገርኩት ነገር ምንም የለም። አእምሮዬ አይከሰኝም። መንፈሴ ሐሴት እያደረገኝ ደስታ እየጨመረኝ ነው ለውስጤ የምናገረው። እመኑ። ይህንን ስናገር በሙሉ ደስታ ነው። ስናገር በሙሉ እምነት ነው። በውስጥ ያለው መንፈሴ ሐሴት እያደረገ ነው የምናገረው። ስለዚህ በዚህ ስፍራ ላይ የእግዚአብሔር ቃል ተጽፏል። የተጻፈው ደግሞ ስለ ሐሰተኛ ነቢያቶች እንግዲህ የምናገረው አይታችኋል። በነፃ የተቀበላችሁትን በነፃ ስጡ ሲባል እየሸጡ ነው፣ ሁሉ ነገር እያደረጉ። ስለዚህ ሐሰተኛ ነቢያት እንግዲህ ሃይማኖት አባቶችም ምዕራፍ 12:28 አንደኛ ቆሮንቶስ ላይ አንዲት church ስልጣን ተሰጥቷታል በተለያየ ጸጋ እንድትቀባ። ግን በዛች church ውስጥ ከዛች church ውስጥ ታቅፎ እዛች ሆኖ በየአገሩ እየዞረ church መትከል ይችላል እንጂ በግሉ ክፈት የሚል ሕግ በቃሉ ውስጥ የለም። ሐዋርያ ጳውሎስን ተቃውሞ አልፎታል። እኔ የአጵሎስ እኔ የኬፋ ነኝ የሚለው የሚባለው ታዲያ ይህንን የሃይማኖት አባቶች እውቅና የሚሰጡት አላነበቡትም? እንዴት ሊሰጡ ቻሉ ነው። ነገር ግን አሁን የተሰጠው ስህተት ነው፣ ስህተት ነው። እንግዲህ በዚህ ስፍራ ላይ እግዚአብሔር ቃል በእንደዚህ አይነት መልኩ ሲመጣ ራሳችን ማየት አለብን ቅዱሳን። ስለዚህ ይህንን ቃል ስናገር ወገኖች አመሳክሩ ከራሳችሁ ጋር። እንደዛ ነው እያለ መርምሩት። መንፈሳዊ ሰው መጀመሪያ ተናግሬያለሁ፣ ይመረምራል ብለዋል። አንደኛ ዮሐንስ 4:1 እና አንደኛ ቆሮንቶስ 2:15 ላይ ያለው ቃል ሄዳችሁ መርምሩ፣ ይመረምራል። ስለዚህ በቸልተኝነት አንመላለስ፣ ዘመናችን በከንቱ አናሳልፍ። ስለዚህ ወደ ሰርግ ቤት የምንሄደው ኃይል ራሱ ለብሰን ራሳችን ጠብቀን የምንሄድበት ጊዜ ጥቂት ነው ወደ እግዚአብሔር ቤት። ነገር ግን በዚህ ስፍራ ላይ ያለው ዘዳግሙን ትሽራለህ። ዘዳግም ላይ ያለው ቃል 22:5 ላይ ያለው ቃል እንዴት ይሻራል? ሴት ወንድ ልብስ አትልበስ፣ በዛ ዘመን ብቻ ነው የሚሰራ ያ ቃል ያለው ኢየሱስ ብለዋል። አልሻርኩም አላለም። አንዲት ቃል ፊደል አትቀነስም አላለም። ይሰራል፣ የሚሰራ ነው፣ አይለወጥም፣ ይሰራል። ይህንን አድርጎ ተሸፋፍኖ የማይመጣ ህዝብ ወገኖች፣ ሐዋርያ ጳውሎስ ተናገረ እኮ። ይሄ ሐሳብ ያለ ይሄ ሐሳብ አንደኛ ቆሮንቶስ 14:37 ላይ ነቢይ ነኝ የሚል፣ አገልጋይ ነኝ የሚል፣ ሰባኪ ነኝ የሚል፣ ማንኛውም ስጦታ አለኝ የሚል ሰው ይህንን ሐሳብ መቀበል አለበት አለ። ይሄ የኔ ሐሳብ ሳይሆን የእግዚአብሔር ሐሳብ ነው አለ። ቃሉ እውነት መሆኑን ካረጋገጣችሁ ታዲያ ለምንድን ነው ይህንን ተሸፋፍነሽ ነይ ማለቱ ችግር የሆነብን? ችግር ሆኖብናል። አዎ ችግር ወደ ሌላ ልንተረጉም አንችልም። ወደ ሌላ ወደ የት ነው የምንተረጉም? ሐዋርያ ጳውሎስ እንደዚህም እኮ ይናገራል። ውጫዊ ውበታችሁ ለማሳመር በሹሩባ በመሰራት ልብስ በማጌጥ አይሆንም። እንግዲህ ወገኖች ራሳችን እንይ፣ ትውልድ እንመለከት፣ እውነተኛ ችግራችን እንወቅ እንጂ ችግር አለ አገልጋይ ጋር ነብይ ጋር ችግር አለ። ነብይ ነኝ ብሎ ራሱ አምኖ ያለው ሰው ጋር ችግር አለ። ይህንን መወያየት ያስፈልጋል። እግዚአብሔርን የበደለ ነው እኛ መሆኑን ማረጋገጥ ነው። እኛ ስል እኔ በምንም ውስጥ የሌለው ሰው መሆንን ከደሙ ነፃ ነኝ። ለምን አገልግሎት ድርሻ የሌለኝ ሰው ብቸኛ ሰው እግዚአብሔር ጊዜ የሚጠብቅ ሰው መሆንን አትዘንጉ። ነግሬያለሁ ከዚህ በፊት። ምክንያቱም እንደዛ ስላችሁ ራስን ቆልዬ ነቢይ ነኝ ብዬ ወይንም church ለመክፈት ጥረት አላደረግኩም። አንዲት church ውስጥ ታቅፌ አባል ሆኜ እየተገለገልኩ ነው ያለሁት። እውነቱን ደግሞ ከተሰበከ ቸርቹ ድጋሚ ስለማይሰጠኝ ነገር ግን በዚች በትንሿ screen እያስተላለፍኩ ነው የሚገኘው። ግን በአንዲት church አባል ሆኜ እገባለሁ። አሁን ተዘጋ እንጂ እገባለሁ። የሚገባ ሰው ነኝ። በ10 እና በ20 ሰው ፊት ሰብኬ ማላቅ ሰው ነኝ። ለዛ ምንም አይነት ሰው ፊት ሰብኬ ስለማላቅ በዚህ ከደሙ ነፃ ነኝ። ምክንያቱም በጊዜው ያለ ጊዜው ስበክ ይላል አምናለሁ። ነገር ግን አሁን ይሄንን እየሰበኩ ነው ያለው። እናንተ ባትሰብኩ ይሄ የእግዚአብሔር ቃል አሁን ተሰብኳል። ስማ ዛሬ አንደኛ ቆሮንቶስ 11:5 እና ዘዳግም 22:5 ላይ ወገኖች፣ ስለዚህ ይሄ ቃል ተሰብኳል። አሁን እናንተ ባትሰብኩትም፣ ስለዚህ የእግዚአብሔር ቃል ተጠያቂዎች ነን። አዎ እኔም እጠየቃለሁ። እኔ በአገልግሎቱ ዙሪያ ላይ አልተሳተፍኩም ባይ ነኝ እንጂ ከሌላው ኃጢአት ንጹህ ሰው ነኝ አላልኩም።
ከእናንተ ባስኩት ኃጢአተኛ ነኝ አምናለሁ። ስለዚህ ለዚህ እንደዛ ስላችሁ ወገኖች ዛሬ እውነተኛ ንስሐ እንግባ። እግዚአብሔርን በድለናል። ህዝቡ በራቁት እየገባ መገሰጽ ስንፈልግ የሚከለክለን ነገር ምንድን ነው? ሰዎቹ እንደፈለጉ ሲሆኑ በራቁታቸው አዎ በራቁታቸው ሲመጣ ገላቸው እያሳዩ ሲገቡ ሳንገስጽ፣ ነገር ግን ሌላው ምን ችግር አለበት ይላል አንዳንዱ። የሚሰበክ ሞልቶ እያለ ይሰበካል፣ ህዝቡ እንዲያክበት በጊዜውም ያለ ጊዜውም ስለሚሰበክበት ማለዳ ማለዳም ደግሞ የእግዚአብሔር ቃል አዲስ ስለሆነ ይሰበካል። ይህንን እመን። ስለዚህ ትውልድ ማወቅ ያለበት ነገር ይወቅ። አገልጋዮችም እግዚአብሔርን በድላችኋል። እንደው አንደኛ ቁልፍ ደረጃ። በመቀጠል ሁሉም ህዝቡ በድሏል። ንስሐ እንግባ በእግዚአብሔር ፊት። ሁላችንም ኃጢአት ሰርተናል። አዎ ራሳችን ነው በደለነው። ነገር ግን ጥፋታችንም ማረም ያስፈልጋል። ገንዘብ የት ሊሄድ? ነገር ግን ይሄ ነገር ሳያስተካክል እግዚአብሔር በእንደዚህ አይነት ሁኔታ ምን ቀጥል ይመስላችኋል? ምን አላምንም። በእውነት ይህንን የራሱን ቤት ሳያስተካክል እግዚአብሔር ትክክለኛ የሆነውን በምድርቷ ላይ እግዚአብሔር ትክክለኛ የሆነውን አገልጋዮቹን ሳስተዋውቅ በምድሪቷ ላይ እግዚአብሔር ሳይገልጥ በእውነት እንደው መጨረሻም ይመጣል ብዬ አላስብም። በበኩሌ ማለት ነው። በበኩሌ አላስብም። ምክንያቱም በዚህ ማቴዎስ 10 እንግዲህ ማቴዎስ 10:8 ላይ ምንድን ነው ቃሉ የሚለው ወገኖች? 10:8 ላይ ለምጻሞቹን ሙታንን አስነሱ አጋንንትን አውጡ ያለው ታዲያ ለምጻሞቹን ፈውሱ አለ። ሙታንን አስነሱ ያለው ታዲያ አታስነሳ ብለዋል። እንደ አስነሳ እኮ ብለዋል። ማታስነሳ እኮ በነፃ የተቀበልከው በነፃ ስለማትሰጥ ነው ያ ጸጋ ያልተገለጠ። ለምጻሞች ታዲያ በተግባር ለምንድን ነው የማይፈወሰው እንዴ? ኢየሱስ ክርስቶስ ዝም ብሎ ይሄ ቃል እኮ የሚሰራ ነው እንዴ? ለዛ እኮ ነው ትክክለኛ ነብይ ያልተነሳ። ትክክለኛ ነብይ ከተነሳ ለምጻሙ ይፈወሳል። ይመኑ እንዴ? ቀልድ ነው እንደ ነብይ ቀልድ እኮ አረጋችሁ እናንተ። ወይኔ እንዴ! አንድ ነብይ በመጽሐፍ ቅዱስ ውስጥ ያለውን ተመልከቱ እንጂ። ገንዘብን የሚሸሽ ነው። ገንዘብ አይፈልግም። ስለዚህ ይሄ የማይገለጠው ማርቆስ 16:15 ላይ በደዌዎች ላይ እጃቸው ይጭናሉ ይፈወሳሉ ተብለዋል። አሁን ግን የመጣውን በሽታ ወገኖች እንዴት ሄደን እጆቻችን ጭነን ያ ጸጋ ማርቆስ 16:15 ላይ ያለው ቃል እንዴት አልተገለጠም ቢባል ችግር ስላለብን ነው ማይገለጠው። ራሳችን በራሳችን የሾመን፣ ራሳችን በራሳችን ሹመን ቆልለን ቁጭ ነው አደረገ ነው። ራእይ ተቀብለናል ብለን ነገር ግን እንደዛ ስል እግዚአብሔር የሚያውቃቸው ካለ እግዚአብሔር ነው የሚያውቀው። ጨርሶ ስናገር ወገኖች በስራዎቻቸው ነው የምታውቁት በሚለው ቃልና ማቴዎስ 10:8 ላይ ያለው ቃል ለምን አልተገለጠም ብዬ ሲያስብ ትክክለኛ ነቢያቶች ስላልተነሱ፣ ምክንያቱም ለዚህም በነፃ የተቀበላችሁ በነፃ ስጡ ሲባል በተግባር እየሰበሰቡ ስላየው ስለምናቅ ነው በትክክል የምናገረው። ስለዚህ ይህ የማይፈጸመው የእግዚአብሔርን ቃል በትክክል ለትውልዱ አላስተላለፍንም። በነፃ የተቀበለነውን በነፃ አልሰጠንም። እንደፈለገን እያደረገን ነው። እንደፈለገን እያደረገን ነው። ግንባታ እያካሄደን ነው። ፎቅ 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 በመስራት እግዚአብሔር የሚደሰት ይመስላችኋል? እንደናንተ ቆይ ፎቅ ብቻ እንሰራለን እግዚአብሔር ቤት እየተባለ በየቦታ ላይ ይሄ የእግዚአብሔር ቤት ነው እየተባለ ህንፃ በህንፃ ላይ ተደርምሶ ታያላችሁ ያለው ኢየሱስ እኮ አትደነቁ እኮ ነው ያለው። ነገር ግን አላገባ በመስመሩ በሰጠው መንገድ ከመጣ ይሰራል እንጂ ምክንያት ተደርጎ ለግለሰብ ጥቅም መሆን የሌለበት ነው። ዛሬ እንደዛ ሲባል ወገኖች ለአንዱ ለአንዱ አይዋጥም አይደል? ግን ዘመኑ የእግዚአብሔር ዘመኑ መሆኑን አትዘንጉ። እግዚአብሔር አምላክ በምድራችን ላይ ትክክለኛ የሆነውን አገልጋዮቹን ሳይለይ እንደው እንግዲህ ምንቀጥል አይመስለኝም። በአእምሮ በህሊናዬ እግዚአብሔር ፊት በእውነት ነገሮቹ በዝቷል፣ በዝቷል። አገልጋዮች አበዝተናል። አገልጋዮች እግዚአብሔርን በድለናል። የበደለነውም እኛን፣ ህዝቡን አልገሰጽንም። በ church ወደ ሌላ ለምን ትሄዳለህ? ወደ ሌላ ወዴት ትሄዳለህ? ይህንን ወንጌል ይዘህ አንደኛው የበደለ ነው እግዚአብሔርን። በነፃ ተቀበላችሁትን በነፃ ስጡ፣ በኪሳችሁ ብር አትያዙ ሲባል ዛሬ በነቢዩ account ውስጥ ስንት ሚሊዮን ብር ነው ያለው? ብር አትያዙ ያለው ታዲያ ለዛች ሰዓት የሚሆነው ብቻ ይመስላችኋል እንዴ? እንደ ሐዋርያ ጳውሎስ እኮ ያለ ዋጋ ይሰበካል ወንጌል። ወንጌል ሰብከናል ብለን ከእናንተ አምጡ ማለት አላቃተንም። ነገር ግን ለእናንተ ምሳሌ ልንሆን ቀንና ሌሊት ስንተጋ ነበር አለ። ሃሌሉያ! ወገኖች ይግባን እንጂ ዛሬ እንነጋገር። ስለዚህ እግዚአብሔርን በድለናል። ነገር ግን በእንደዚህ አይነት ሁኔታ የሚያስቀጥለን ይመስላችኋል? አባቴ፣ በዙፋኑ ላይ ያለው አባቴ ስንቱ እንባውን እያፈሰሰ እግዚአብሔር ይናገረኛል ብሎ ወደ church ሲመጣ ስፍራ ማይሰጥ አለ። ስንት እያለቀሰ እየመጣ ወረፋ ተይዞ ለአንዱ ለአንዱ guest house ተይዞ ይጸልይለታል። ብር ላለው guest house ይዞ ይጸልያል። ምን ማለት ነው? እግዚአብሔር የሚመለክበት ቤት ግቢ ሄዶ ይጸልያል። ልዩነት ተመልከቱ። ዛሬ ትክክለኛ እግዚአብሔር ማንነታችን እንዲነግረን መጸለይ ያስፈልጋል። ትክክለኛ ማንነት ዛሬ ነብይ ነኝ የሚለው ሁሉ እኔ ራሴ ነብይ ነኝ የሚለውን መርምሩት፣ ራሳችሁ መርምሩት፣ ገምግሙት። በእግዚአብሔር ቃል እዚህ ጋር የሚለው እንደዛ ስል አንተ ዛሬ ታዲያ ምን ማለት ነው ብለህ እየተረጎምክ ነው ያለው፣ እየሰበሰብክ ብሩ ያለው በየቦታ ላይ ያለው ነብይ ነኝ የምትለው ነገር ግን በነብይነት ስማቸው ያልጠሩት እንዳሉ አውቃለሁ። እነሱ እውነት በነብይነት ስማቸው ማይጠሩ እኔ አገልጋይ ነኝ የሚሉት በጣም ወዳቸዋለሁ። ሌሎቹንም ጠልቼ አይደለም፣ የበለጠ እነሱን እወዳለሁ። ራሳቸው በራሳቸው ነብይ ነኝ ብሎ አልሾሙ። ነገር ግን የእግዚአብሔርን ወንጌል ለመስበክ የወጡት ትክክለኛ አገልጋዮች እነሱ አያካትትም ይሄ ነገር። የሌላው ነገር እንግዲህ አባቴ ነው የሚያውቀው፣ በእኔ እይታና በእኔ አእምሮ የሚያስተናግደው ማለት ነው። ዛሬ ስንቱ ነው እኔ ነቢይ ነኝ እያለ ነው የሄደው። ነገር ግን ነቢይ ነኝ ከምል እኔ አገልጋይ ነኝ ብልና በአገልግሎቱ ዙሪያ ላይ በትክክለኛ የሆነው መንገድ ቢያገለግል ይመረጣል። ይሄ ነው የሚያሳስበው። ስለዚህ ወገኖቼ የእግዚአብሔር ቃል ተቀምጦ እያለ ዛሬ እኛ በየቦታ ላይ በየሜዳ ላይ የምንነግረው ነገሮች የምናየው ነገሮች ከባድ ነው። አሁን ታዲያ ክርስቲያኖች የሆነ ነው ነቢዮች የሆነ ነው አናስብ። እዚህ ቃል ያለው ቃልሳ ምንድን ነው እያለ ያለው? በእግዚአብሔር ቃል ውስጥ አይታችኋል። አንዳንድ ቦታ ሄዳችሁ በምታዩበት ጊዜ ወገኖች እግዚአብሔር ትክክለኛ የሆነውን ነቢይ ለአገሪቷ ስለሚያስፈልግ ይፈለጋል፣ ይጠራል። ዛሬ የተጠራው በአገሪቷ ላይ ስንት ነቢይ ይሁን ችግር የሚፈታው እየፈታም ያለው መንግስት አሁን ቢፈልገው ማን ነው የሚጠራው? ምክንያቱም አሁን በመጣው በሽታ እየፈተሸ መንግስት መርምሮታል ማለት ይቻላል። አሁን የት አለ ብሎ መንግስት ራሱ ማየት አለበት። ምክንያቱም እግዚአብሔር ቃል የሞተውን አስነሱ፣ አጋንንትን አውጡ፣ ለምጻሞችን ፈውሱ ያለው ኢየሱስ የሞተውን አስነሱ ማለት በእግዚአብሔር ፍቃድ ውስጥ በእግዚአብሔር መንፈስ ምሪት ሰዎቹ እየሄዱ መፈወስ ያለባቸው ይፈወሳሉ፣ የማይፈወሱት አይፈወሱም። ይህንን አምናለሁ። ነገር ግን በእግዚአብሔር መንፈስ ምሪት እየሄዱ የሚያደርጉት ስራ ነው። ነገር ግን አሁን እየተደረገ አይደለም። ነቢይ ማለት ያ ስራ የሚሰራ እንጂ ወገን በምሳሌ የሚቀመጥና ገንዘብ የሚሰበስብ እንዳልሆነ መንግስትም ሊያውቅ ይገባል። ስለዚህ ከእንግዲህ ራሳችን መጠየቅ አለብን። እግዚአብሔርን በድለናል፣ አሳዝነናል። እንጸልይ። እናንተ ባትቀበሉ እኔ ምንም አይነት ሁኔታ ወደዳችሁም ጠላችሁም ይህንን ሲያስተላልፋችሁ ከትምህርት እውቀት የሌለ ሰው፣ ብዙ ልምድ ያልወሰድኩ ሰው፣ በእግዚአብሔር ፊት ግን እግዚአብሔር የሚያቀኝ ሰው ነኝ። ተከታይ ባይኖርም ነገር ግን አሁን እግዚአብሔር ይመስገን ይህ ነገር ከመንፈስ ጋር በውስጥ ያስቀመጠው እግዚአብሔር መንፈስ ጋር ሐሰት እያደረግኩ በደስታ አስተላልፋለሁ። ግን ይህንን ሲያስተላልፍ ከትምህርት እውቀት የለም፣ ሀሁ አልቆጠርኩም። ነገር ግን በአመፅ ነው ያደግኩት፣ በዝርፊያ ነው ያደግኩት። ነገር ግን ተማር ሲባል አልተማርኩም። ነገር ግን አሁን እግዚአብሔር አምላክ እንዲህ ያናግረኛል፣ እንዲህ ነው እያናገረ ያለው ወገኖች። ስለዚህ ይህንን ሲያናግረኝ የአባቴ መንፈስ ደስ እያለኝ የሚያሳስበኝን መልሼ መልሼ ሀሳቡ እያመጣ ያለው እንጂ ዛሬ እውቀት ኖሮ በእውቀቴ በጥበቤ ያመጣሁት ነገር የለም። ይህንን እንዲያነብ የእግዚአብሔር መንፈስ እንደ ጳውሎስ ቅርፊቷን አንስቶ ትክክለኛውን አይነ ከፍቶ ውስጠኛው አይነ ከፍቶ እንዲያነብ ሰጥቶኝ ነው። ልብ በሉ። ስለዚህ ምንም ያልተማረ ሰው እንግዲህ እኔ ብያለሁ ከዚህ በፊትም ሰው በምሳሌ የተጣላ ሰው ለማስታረቅ በምሳሌ ውሸት መጠቀም የለም። ውሸት ውሸት ነው፣ እውነት እውነት ነው። እውነት እውነት ነው፣ ውሸት ውሸት ነው። ምንም ዞር ማለት ነው። ትንቢተ ኢሳይያስ ላይ ሄዳችሁ ስታዩ ሕዝቅያስ ነብዩ ሄዶ ኢሳይያስ ሲናገር አስተካክል ቤትህን ትሞታለህ አለ እንጂ አባ ብሎ በምሳሌ ተናግሮ ወጣ አልወጣም። የዛሬ ነብይስ ነብይ ነኝ የሚለው ምን እያደረገ ነው? ያ አጥሰህ ትወጣለህ፣ አሜሪካ ትሄዳለህ፣ አውሮፓ ትሄዳለህ። ግን እሱ እኮ የሚሞት ሰው ነው። እግዚአብሔር ይብራን። ስለዚህ ምንድነው የምለው ዛሬ ምሳሌ አልጠቀምም። ያልተማርኩትን ትምህርት ተምሬያለሁ አልልም። ካላወቅኩ አላወቅኩም ነው የምለው። በእግዚአብሔርና በእግዚአብሔር መንፈስ ቅዱስ ከእኔ ጋር ያለ በመካከል እውነቱን ነው የምናገረው። አልተማርኩም። ሀሁ እንደው አንድ ጊዜ ገብቼ ለመማር ገባሁና 3 ወር ተማርኩ። ሰዎቹ እንዴ ይህንን ሀ እግሯ ወዴት እንደሆነች ከህፃናት ጋር ሲቆጥር ሳቁና እንደው ለመጨረሻ እና ለመጨረሻ ብዬ በዛ ጊዜ ዘመነ ዝም ብዬ በዝርፊያ አሳለፍኩ። ነገር ግን ወደ እግዚአብሔር መጣሁ። ወደ እግዚአብሔር መጥቼ እስር ቤት ወደ 4 ጊዜ ነው ገባሁ። 5 ጊዜ አምስተኛ ዙር ነው ጌታ የተቀበልኩት እመኑ። ነገር ግን እግዚአብሔር እዛ ነው ዓይንን ከፍቶ ማንበብ እንድችል ረዳኝ። ነገር ግን ይህንን ሲያነብ ወገኖች እውቀት ያለ ሰው አይደለም። ትዝ የሚለኝ ነገር እኔ ዛሬ ወገኖች እግዚአብሔር ባርኮኝ ያለው ሰው ነኝ። ከትባ ላይ አንስቶ ታቦር ተራራ ላይ ወጥቼ ድሮ ዘራፊ ነበርኩ። አሁን ምንድነው ሰርቼ የሚበላ? ከእስር ቤት ከተፈታው ቀን ስራ መስራት አልችልም። ድሮ ዘርፌ ነው። ነገር ግን መንግስት ሰራተኛ ሆኜ ተቀጥሬ እንዳልሰራ እውቀት የለም፣ ትምህርት ደረጃ የለም። ምን ይሻላል? ዘበኝነትም ይቀጠራለሁ ካልኩ ዘራፊ ስለነበርኩ ታማኝ አድርጎ የሚቀጥረኝ ሰው የለም። በእግዚአብሔር ፊት አለቀስኩ። እግዚአብሔር ምስክሬ ነው። አልቅሼ በከተማ ውስጥ ታማኝ ሰው አይጠፋም፣ ስጠኝ ጌታ ሆይ፣ የውስጥን የምታውቅ አምላክ፣ ወደ ዝርፋም እንደማልሄድም ታውቃለህ። ነገር ግን ለስጋዬ ያስፈልገኛል፣ መስራት አለብኝ ብዬ ምንድን አደረኩት? ጸለይኩ። ሳምንት ሳይሞላ እግዚአብሔር ሰው አስነስቶ በዘበኝነት እንድቀጠር አደረገ። ስራ ፈጠረልኝ እግዚአብሔር። በእንደዛ አይነት ሁኔታ ሆኜ ዛሬ ሽንት ቤት ባየው ቁጥር ወገኖች የሚያለቅስ ይችን የምታክል እያልኩ ዛሬ ስንት ክፍል ያለ እግዚአብሔር ይመስገን። እሱን የሚያመልኩትን እሱ ያስመልጣል። ሃሌሉያ፣ ያስመልጣል። ይህንን ስላችሁ አልተማርኩም እውነተኛ። ስለዚህ ይህንን ስናገር ሰው ያልተማረው በመንፈስ ቅዱስ ምሪት ይህንን ሁሉ የምታዩት መጽሐፍ ይሄ ሁሉ ጽፌ ያልተማርኩት አሁን እየተናገርኩትን በአእምሮና በጭንቅላት እዚች ጋር ጽፌ ምዕራፉን ቁጥሩን እንድነግር የእግዚአብሔር መንፈስ አድርጎ ማንበብም ከሆነ እዚች ጋር እኮ አነባለሁ፣ ግን ማንበቡን አነባለሁ ሰዓቱ ይሄዳል በሚል እዚች ውስጥ በአእምሮ ውስጥ ስለተቀረጸ ስላለ መንፈሱም ከኔ ጋር ስላለ አልሳሳትም፣ እናገራለሁ። ይህንን እመኑ። ስለዚህ እኔ ዛሬ ማይሙ ነገር ግን እግዚአብሔር ዛሬ በእግዚአብሔር ፊት የታየው ሰው ይህንን እናገራለሁ። ይህንን ስናገር ደግሞ አልተማርኩም ካልኩ አልተማርኩም ነው። ይህንን እወቁ፣ ይህንን ስናገር። ስለዚህ ይቅርታ አድርጉልኝ ከተሰማችሁ። ነገር ግን ዘመንና ጊዜ እግዚአብሔር ያመጣል ብዬ አስባለሁ። የምን ዘመን? ትክክለኛ የሆነ አገልጋዮች የሚነሱበት ዘመን። የምን ዘመን? ሌቦች የሚጋለጡበት ዘመን። የምን ዘመን? ዛሬ እኔ ነቢይ ነኝ ያለ ሁሉ ነቢይነቱ በትክክል ያልሆነበት ዘመን። ይልቁንስ በአሁኑ ሰዓት በእግዚአብሔር ፊት የምናለቅስበት ሰዓት ነው። ትክክለኛ አይደለም ነቢይነቴ፣ ነቢይ ነኝ ማለት ስህተት ሰርቻለሁ። ሁሉም ትንቢት ይናገራል፣ ሁሉም ሰባኪ ነው፣ ሁሉም ትንቢት ተናጋሪ ነው፣ ሁሉም አገልጋይ ነው። እውነት ነው። ግን ምንድን ነው ዛሬ ስም ለራሳችን ስም የሰጠን ሰዎች ንስሐ የምንገባበት ጊዜ ነው። ንስሐ ግቡ። ነገር ግን ከእንግዲህ እግዚአብሔር የሚያስቀጥለንም ከሆነ እንደዚሁ አያስቀጥለንም። ሰዎች ድንግርግር ብሎ እያሉ አስቀጥል። ትክክለኛ የሆነው መንገድ እግዚአብሔር የቱ እንደሆነ ለትውልዱ በእውነት በትክክለኛ መንገድ ወንጌሉን የሚያስረዱትን በትክክል መሪ ይሰጣል። እግዚአብሔር ያመጣል፣ ትውልድን ያመጣል። አምናለሁ እንደሚያመጣ። ስለዚህ ነቢይ ይህንን የመጣውን በሽታ መፈወስ ያልቻለበት ምክንያት ለምንድን ነው ወገኖች ብንል፣ ምክንያቱ ቅድም የተነበበውን ትክክል አንደኛ የእግዚአብሔርን ቃል በትክክል በአግባቡ አልተሰበከም። በእግዚአብሔር ቤት ውስጥ እንደፈለጉ እየሆኑ የኤሊ ልጆች እንደፈለጉ ሲሆኑ አልነበረ? እንደዛ አልገሰጹም። ችላ ብሎ ገንዘብ ወደ መሰብሰቡ ብቻ እየሮጡ ነው። በራቁት ሲገቡ እያዩ አይኖቻቸው ከልብስ ጋር ግንኙነት እግዚአብሔር አለው እንደ የሚለውን በአእምሮቻቸው ውስጥ አስቀምጦ አይሰበክም። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 5 ላይ አይሰበክም። ዘዳግም 22:5 ላይ አይሰበክም። ነገር ግን ዮሐንስ ራእይ 22:18 ላይና ማቴዎስ 5:17 ላይ ኢየሱስ ክርስቶስ ሊያጸድቅ ነው የመጣሁት ብሎ ደምድመዋል። ዮሐንስ ራእይ ላይ መቀነስ መጨመር አይቻልም። በሚጨምረው በሚቀንሰው ችግር እንዳለበት እግዚአብሔር ቁጣ እንዳለበት ይናገራል። ይህንን ቃል በትክክል አልሰበኩም። መስበክ ሲገባቸው አልሰበኩም። ታዲያ በየትኛው ጻድቅ ሰው በየትኛው ሰው ላይ እንዴ በእውነት እንዴ ስናስብ እኮ እግዚአብሔር ድንቅና ታምራቱን እያደረገ ያለው በዘመናት በቃሉ ውስጥ እንዴ ወገኖች፣ እኛ ዛሬ ጸጋ ያልተገኘብን ለምንድን ነው? እግዚአብሔር ያልተጠቀመብን ለምንድን ነው? ችግር ስላለብን ነው። በ church ውስጥም ሰው ወጥቶ ይጠፋል ብላችሁ ስለምታምኑ ነው። አዎ፣ ምንድን ነው ደሞዝ? ደሞዝ የሚሰጠው ለዘማሪ ከዛ ነው፣ ለሌላው ከዛ ተሰብስቦ ነው ይባላል። እውነተኛ አገልጋይ ያ ችግሩ ያ ሳይሆን በ church ውስጥ ሲገባ ሰዎቹ መቼ በስነ ስርዓት ገቡ፣ በራቁታቸው የገቡ መቼ ገሰጻቸው?
እናቶች ሆኑ ይህንን ልብሳቸውን ገላቸው እንደ body በ body ለብሶ ለምን ይገባሉ? ገላቸው እያሳዩ እዛ ስንት ነፍሳት አለ። ሌላውሳ ቁጭ ያለው ድንገት ጌታ የረዳው ያመልጣል። አዳዲስ ነፍሳት የመጣውሳ እንዴት እንዴ ምንድን ነው የሚለው? ሌላው የሚያሰናክል ከሆነ ይህንን ነገር ችግርህን አስወግድ ይላል ጌታ። ለእናንተ አልነግርም፣ ታውቃላችሁ። ችግር ካለብን ሌሎቹ የሚሰናክሉ ከሆነ ወገኖች መተው አለብን እንጂ አረ ሱሪ ትተው አረ ጸጉር ተሸፋፍነው ይገባሉ እንዴ? እንዴት ያ church ማ ይሄዳል? እንደዛ መጣ እንደ ብሎ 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 ይቀራሉ ብሎ ያምናሉ። ምን ይበላሉ ልጆቹ? ምን ይጠጣሉ ልጆቹ? ሐዋርያ ጳውሎስ የተናገረውን ተመልከቱ። ስለዚህ እጃችን አጣምረን ብቻ ከ church የሚመጣው ብቻ የምንመለከት ከሆነ ትምህርትም ተምረን እኮ የመንግስት ስራም እየሰራ እንሰራለን፣ ወንጌልን እንሰራለን። አለበለዚያ እግዚአብሔር አመቻችቶ ነገሮቹን አመቻችቶ ሙሉ ጊዜ ሰጥተን የምናገለግልበት ጊዜ እስከሚያመጣ ድረስ ማለት ነው። ስለዚህ ወገኖች ዛሬ በብዙ እግዚአብሔርን አሳዝነናል። ስለዚህ እንጸልይ። ሃሌሉያ። እናመሰግንሃለን ጌታ ሆይ፣ ስለ ምሕረት ስለ ይቅርታ እናመሰግንሃለን። በዚህ ሰዓት በፊት ተገኝተን ቅዱሱ ቃል እንድንሰማ ስለረዳህን ኢየሱስ ክርስቶስ ስም ውዳሴ ስግደት ለአንተ ይሁን። እግዚአብሔር አምላካችን እግዚአብሔር አባታችን ሆይ በሰማነው ቃል እውነት አንተ እያየህ ነው። እግዚአብሔር አምላክና አባቶ በዚህ ቃል እውነት መኖር እንድንችል ያንተ ጸጋ ይብዛልን። በዚህ ሰዓት ቃሌ ጥሰን ያልሰበከነው ቃሌ እግዚአብሔር መስበክ እንድንችል ጸጋ ስጠን፣ አቅም ስጠን፣ ጉልበት ስጠን። ዘመን አምጣ፣ ጊዜ አምጣ፣ ሰዓት አምጣ። ስለሰማኸኝ ክብር ለአንተ ይሁን። በዚህ ሰዓት ይህንን ቪዲዮ እየተመለከቱ ሁሉ እግዚአብሔር በሰሙት ቃል መኖር እንዲችሉ ጸጋ አብዛላቸው። ለአገራችን የመጣውን በሽታ ስጠን። ለአገራችን ስለሰማህን ክብር ለአንተ ይሁን። ኢየሱስ ስትል ስማን፣ አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ቅዱሳን ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን። በሰላም ቆዩ።